ቀጣይ ዓመት ነጻ ትግራይ ትፈጠራለች። ረመዳን በመቀሌ እንዴት አለፈ? ቢቢሲ አማርኛ የረመዳን ወር በመቀሌ፣ በጎንደርና ድርቅ በተከሰተባት በሶማሌ ክልል ከተማ ጎዴ እንዴት እንዳለፈ በሰራው ዘገባው የመቀሌ፣ የጎንደርና የጎዴ ከተማ ነዋሪዎች ረመዳንን በምን መልኩ እንዳሳለፉት ገልጸዋል። ሐሳባቸውን ከገለጹት ግለሰቦች መካከል የመቀሌ ዩኒቨርሲቲ መምህር የሆኑት አቶ ሐሰን ቀጣይ ዓመት ነጻ ትግራይ ትፈጠራለች የሚል ግምት አለኝ፣ በዚህ ሁኔታችን መቀጠል አንችልም ሲል ለቢቢሲ ገልጿል። እኚህ የመቀሌ ዩኒቨርሲቲ መምህር የሚቀርበው እርዳታም ለሕዝቡ ተደራሽ እንዳልሆነ ለቢቢሲ ጨምረው ገልጸዋል። ሌላኛው የጎንደር ከተማ ተወላጅ የሆኑት ኡስታዝ በድሩ ሁሴን ደግሞ በጎንደር ስለተከሰተው ሁናቴና ቀጣዩ የጎንደር ስጋት ሊሆን የሚችለውን ጉዳይ ለቢቢሲ ገልጸዋል። ኡስታዝ በድሩ ሁሴን ምን አሉ? ቀጣይ ዓመት ነጻ ትግራይን እናያታለን ያሉት የመቀሌ ዩኒቨርሲቲ መምህር ስለ መቀሌ ምን እያሉ ነው? እነዚህን አንኳር ጉዳዮች በመሰናዷችን የምናስቃኛችሁ ይሆናል። ከዚህ በተጨማሪም የጎዴ ከተማ ነዋሪው አቶ መሐመድ አደን ድርቅ ስለተከሰተባት ጎዴ ከተማ ምን እንዳሉ ጨምረን እንነግራችኋለን። አብራችሁን ቆዩ። አቶ መሐመድ አደን ኑሯቸውን በሶማሌ ክልል ጎዴ ከተማ ካደረጉ ዓመታት ተቆጥረዋል። የ65 ዓመቱ መሐመድ ምንም እንኳን በሸበሌ ተፋሰስ አቅራቢያ በምትገኘው ጎዴ ቢኖሩም በክልሉ የተከሰተው ድርቅ አሳሳቢነትና የደረሰውን ጉዳት በቅርብ ያውቁታል። ረመዳን ብዙ ጊዜ በዝናብ ነበር የሚጀምረው። በዚህ ዓመት ግን ድርቅ መጣ፣ ከብቶች አለቁ። አልሐምዱሊላህ መጨረሻ ላይ ግን ዝናብ ጥሎልናል። ዝናቡ የምንፈልገውን ያህል ባይሆንም አልሐምዱሊላህ ውሃ አግኝተናል ሲሉ አቶ መሐመድ ይናገራሉ። በርካታ የሙስሊም ማህበረሰብ አባላት ኢትዮጵያ በሚሊዮኖች የሚቆጠሩ ሙስሊሞች ለ30 ቀናት ያህል የሚቆየውን የረመዳን ወር በጾምና በጸሎት ያሳልፋሉ። ባለፉት 2 ዓመታት የረመዳን ወራት የኮሮና ቫይረስ ወረርሽኝን መከሰት ተከትሎ የጾሙ ወቅት ያልተለመዱ ሁነቶች የታዩበት እንደነበረ በወቅቱ የተሰነዱ ዘገባዎች ያስረዳሉ። በተለይም በ2012 መስጊዶች የቫይረሱን ስርጭት ለመግታት ተዘግተው ህዝበ ሙስሊሙም በረመዳን ወቅት ቁልፍ የሚባሉትን የሃይማኖቱን ስርዓቶች ተሰባስቦ የመስገድ ብሎም ያለው ለሌለው የሚያካፍልበት ሰደቃ በመስጂዶች ማካሄድ ከባድ የነበረበት ወቅት እንደነበርም አይዘነጋም። ጎንደር የ2014 የረመዳን ጾም የመጨረሻ ሳምንት ለህዝበ ሙስሊሙ አዲስ ፈተናዎችን ይዞ ብቅ ያለ ነበር። በጎንደርና አካባቢዋ ታዋቂ የባህል ሐኪም የነበሩት አባ ሼክ ከማል ለጋስ ስርዓተ ቀብር ለማካሄድ ሚያዝያ 18 በርካታ የከተማዋ ነዋሪዎች ከ400 ዓመታት በላይ አገልግሎት እየሰጠ በነበረው የሼህ ኤልያስ መካነ መቃብር ቦታ ላይ በተፈጠረ ግርግር የበርካታ ሰዎች ሕይወት ተቀጥፏል። የክልሉ የእስልምና ጉዳዮች በቀብር ስነ ስርዓቱ ላይ የታቀደ ጥቃት መፈጸሙን ገልጿል። በጎንደር ከተማ መስጂዶች፣ የንግድ ስፍራዎች እንዲሁም የሙስሊም ነዋሪዎች መኖሪያ ቤቶች የጥቃት ሰለባ መሆናቸውን የከተማው የእስልምና ጽሕፈት ቤት መግለጹ የሚታወስ ነው። ቀውሱ በተመሳሳይ ወደ ደባርቅ ከተማ ተዛምቶ የሰው ሕይወት አልፏል። እንዲሁም መስጂዶች ተቃጥለዋል። የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ይፋ እንዳደረገው በደቡብ ክልል ስልጤ ዞን ወራቤ ከተማ 2 ቤተ ክርስቲያኖች እንዲሁም አንድ ገዳም ቃጠሎ ደርሶባቸዋል። ይህንን ድርጊት የጎንደሩን ጥቃት እያወገዙ የነበሩ የከተማዋ ነዋሪዎች የፈጸሙት ነው ሲልም ሀገረ ስብከቱ ከሷል። ለአንድ ሳምንት ገደማ የቀጠለው ውጥረት የኢድ አልፈጥር በዓልን በጋራ ሰላት ለመስገድ በተሰበሰቡ የአዲስ አበባ ነዋሪዎች ጋርም ደርሶ በርካቶች ከሰላቱ በፊት ተበትነዋል። እንዲሁም የጎንደር ከተማ ዑለማ ምክር ቤት ህዝበ ሙስሊሙ በየመኖሪያ ቤቱ በዓሉን እንዲያሳልፍ ባደረገው ጥሪ መሰረት በከተማዋ የኢድ ሰላት እንደ ከዚህ ቀደሙ በአደባባይ ሳይደረግ ቀርቷል። ትውልድና እድገታቸውን በጎንደር የሆነው ኡስታዝ በድሩ ሁሴን ይህንን ክስተት በቅርበት ሲከታተሉ ቆይተዋል። ኡስታዝ በድሩ በጎንደር ከተማ የተፈጠረው ክስተት አንድን ማህበረሰብ በእምነቱ ነጥሎ ያጠቃ የሽብር ተግባር ነው ይላሉ። በየትኛውም እምነት ያለ ንጹህ ሕሊና ያለው ሰው ሊያወግዘው ይገባል። ይህ ሰዎችን ስሜታዊ አድርጎ ከጉዳዩ ጋር ግንኙነት የሌላቸው ክርስቲያኖችና ቤተ ክርስቲያኖችን ጥቃት ውስጥ እንዳይጥል ጥሪ አደርጋለሁ ሲሉም ለቢቢሲ ተናግረዋል። ኡስታዝ በድሩ ችግሩ በአካባቢው የጸጥታ ኃይል ይፈታል የሚል እምነት እንደሌላቸውም ይናገራሉ። ለዚህም በርከት ያለ ቁጥር ያለው የፌዴራል ኃይል ወደ አካባቢው ገብቶ ችግሩን በተለይም በጥፋቱ የተሳተፉ ሰዎች ተለይተው እንዲወጡ ብሎም የጥቃቱን መጠን እንዲለይም ጠይቀዋል። የፌዴራል መንግስትና የአማራ ክልል መስተዳድር ግጭቱን ተከትለው እየተወሰዱ ስላሉ እርምጃዎች እንዳሳወቁት ከተከሰተው ችግር ጋር በተያያዘ ከ300 በላይ ተጠርጣሪዎች በጸጥታ ኃይሎች በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። መቀለ። በትግራይ ክልል መቀለ ከተማ ነዋሪነቱን ያደረገው ሐሰን በመቀለ ዩኒቨርሲቲ መምህር ነው። ሐሰን ትግራይ ውስጥ ጦርነት ከተቀሰቀሰ ወዲህ ለሁለተኛ ጊዜ ረመዳን ጾምን በጦርነት ቀጠና ውስጥ ሆኖ ጾሟል። ይህ ጦርነት ከተጀመረ ጀምሮ 5 የቤተሰብ አባላቶቹን በሞት ተነጥቋል። ቀሪዎቹ ከትግራይ ተሰደዋል። እንዲሁም ትግራይ ውስጥ ያሉትም ስላሉበት ሁኔታ የሚያውቀው ነገር እንደሌለም ይናገራል።
በእርግጥ ጾሙን ተላምደነው ቆይተናል። ምክንያቱም ረሃብ አለ፣ ሰውም በጣም ተቸግሯል። ያ ስሜት ስላለ ከሞራል አንጻር ከዚህ በፊት ከነበሩት የረመዳን ጾሞች አንጻር ትክክል የማይመስል ጾም ነው ሲል ሐሰን ለቢቢሲ ተናግሯል። ባለፈው ዓመት ጾሙ የመከላከያ ሰራዊት መቀለ ከተማን ተቆጣጥሮ በነበረበት ወቅት ላይ መዋሉንና በወቅቱ በነበረው የሰዓት እላፊ ምክንያት ከኢፍጣር በኋላ ወደ መስጊድ ሄዶ ጸሎቶችን ማድረግ ብሎም መሰባሰብ የማይቻልበት ወቅት እንደነበር ያስታውሳል። የተራዊ ሰላት በረመዳን ወቅት እጅግ ወሳኝ ከሚባሉት ክንውኖች መሃል ነው። ማታ መውጣት ስለማይቻል ያኔ ተራዊን መስገድ አልቻልንም ነበር። የተቸገሩ ሰዎችንም ለማገዝ የመቅሪብ ሰዓቷን ነው የምንጠቀምበት። ያም የማይቻል ነበር። የበዓል አከባበሩን ጨምሮ ብዙም ጥሩ ስሜት አልነበረውም። ወደ ገጠር መሄድ አይቻልም ነበር ሲል ሐሰን የ2013ቱን የረመዳን ወር ያስታውሳል። ከአንድ ዓመት በኋላም ሁኔታዎች ተባብሰው ሐሰን ጾሙን ለብቻው መጾሙን ይናገራል። ከመቀለ ከተማ ወጥቶ ለመሄድም በነዳጅ እጥረት ምክንያት ትራንስፖርት አለመኖሩ እንቅፋት ሆኖበታል። መቀለ ላይ ከምዕራብ ትግራይ ተፈናቅለው የመጡ ሰዎች አሉ። ከዚህ በፊት ስራ ኖሯቸው ጥሩ ገቢ የነበራቸው ሰዎች ደጅ ወጥተዋል። ስለዚህ ሁለት ዳቦ ያለው አንዱን ወደ መስጊድ ወስዶ ላልቻሉ ሰዎች ማፍጠሪያ ሲያካፍል ቆይቷል ሲልም ሐሰን ያስረዳል። በትግራይ ክልል ያለውን የምግብ እጥረት ለመቋቋምና በመጪው 15 ቀናት ውስጥ አስፈላጊውን የምግብ ስርጭት ለማድረግ 4675 ሜትሪክ ቶን እህል በየቀኑ ማስገባት እንደሚያስፈልግ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ገልጿል። ነገር ግን በተገባደደው የአውሮፓውያኑ ወር ወደ ክልሉ የገባው እርዳታ 3400 ሜትሪክ ቶን ሲሆን ይህም በአንድ ቀን እንዲገባ ከሚፈለገው ያነሰ ነው። እንደ ኦቻ መረጃ በሰሜኑ የኢትዮጵያ ክፍል 5.2 ሚሊዮን ሕዝብ አስቸኳይ ሰብአዊ እርዳታ የሚያስፈልገው ሲሆን እስካሁን ድረስ ለ1.5 ሚሊዮኑ ብቻ ነው ድጋፍ ማድረግ የተቻለው። ሐሰን እንደሚለው እየገባ ያለው እርዳታ ለውጥ አላመጣም። በመሬት ላይ ካለው ፍላጎት ጋር ሲነጻጸር እጅግ አስከፊ አደጋ ላይ ላሉት እንኳን በቂ አይደለም ብሎም ያምናል። ህብረተሰቡ እርስ በርሱ ለመተጋገዝ መቸገር ጀምሯል ሲል ሐሰን ከተማ ውስጥ ያለውን ድባብ ያስረዳል። ስለ ነጻ ትግራይ አቶ ሐሰን የተናገሩትን ወደ ኋላ እንመለስበታለን። ቀጥለን የጎዴ ከተማን ጉዳይ እንመልከት። ጎዴ ከ40 ዓመት ወዲህ ታይቶ የማይታወቅ የተባለለትና ምስራቅ አፍሪካን ያጠቃው ድርቅ በኢትዮጵያ ውስጥ ብቻ 8 ሚሊዮን ሰዎችን ለድርቅ አደጋ ዳርጓል። በጎረቤት ሀገር ሶማሊያም 6 ሚሊዮን የሚሆኑ ሰዎች በዚሁ ድርቅ የተጠቁ ሲሆን ይህ ቁጥር ሊያሻቅብ እንደሚችል የዩኤን ኦቻ መረጃ ያሳያል። በአጠቃላይ ከ25 ሚሊዮን በላይ የሚሆን የቀጠናው ህዝብ በዚህ ድርቅ ምክንያት ለረሃብ አደጋ ተጋልጧል። በሶማሌ ክልልም የዝናብ እጥረቱ ከባድ ሙቀት ከማስከተሉ ባሻገር በዋናነት የከብቶች መኖና ውሃ ማጣት ነዋሪውን ስጋት ላይ የጣለ መሆኑን የጎዴው ነዋሪ አቶ መሐመድ አደን ይናገራሉ። በተገባደደ የጾም ወቅትም ድርቁንና በተለይም በሰሜን ኢትዮጵያ የተከሰተውን ጦርነት አስመልክቶ ጸሎት በተደረገ ቁጥር ለፈጣሪ ተማጽኗቸውን ሲያሰሙ መቆየታቸውን አቶ መሐመድ ያውሳሉ። ለትምህርትም ሆነ ለስራ በተለያዩ የምስራቅ ኢትዮጵያ ክፍሎች ተዘዋውረው የኖሩት አቶ መሐመድ በእድሜያቸው እንዲህ አይነት ፈታኝ ወቅት አይተው እንደማያውቁ ይናገራሉ። የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ እስከ ሚያዝያ ወር መጨረሻ ድረስ ብቻ ከ1 ሚሊዮን በላይ ከብቶች በድርቁ ምክንያት መሞታቸውን ለመንግስት መገናኛ ብዙሃን ገልጸው ነበር። ስለ መጪው ረመዳን ተስፋና ስጋቶች። የእስልምና ሃይማኖት መምህሩ ኡስታዝ በድሩ ከምንም በላይ የጥላቻ ንግግሮችና ሰበካዎች ካልቆሙ መጪው ጊዜ ያስፈራቸዋል። እነዚህ የጥላቻ ንግግሮች በርካታ ሺህ ህዝብ እየገዛው መሆኑ ደግሞ ይበልጥ ስጋት ውስጥ እንደሚከታቸው ይናገራሉ። ይህም በፖለቲካውም በሃይማኖቱም ዘርፍ ሚዛናዊ አመለካከት ያላቸው ሰዎች የሚደመጡበት እንዲሆን ምኞት አለኝ ይላሉ። እኔ የክልሉ ተወላጅ ነኝ። አማራ ክልል በርካታ መስጊዶች ተቃጥለዋል ከሞጣ ጀምሮ። ነገር ግን እስካሁን ለፍርድ የቀረበ ሰው የለም። ጥፋተኞች ፍርድ ማግኘት አለባቸው፣ እንዲሁም ንጹሐንን መወንጀል አያዋጣም ሲሉ ኡስታዝ በድሩ ተናግረዋል። የመቀለ ከተማ ነዋሪው ሐሰን በበኩሉ ሰዎች በረሃብ እየሞቱ መሆኑን ብሎም በሱ እይታ ዘገምተኛ በሆኑት የዲፕሎማሲና ሰላምን የማምጣት ስራዎች መጓተት የሚሞተው የሰው ብዛት ያሳስበዋል። መጪው ረመዳን ትግራይ ክልል የተከበበችበት ከበባ ተሰብሮና ሳናልቅ የምንቆይበት እንዲሁም ነጻ ትግራይ ላይ የምናከብረው ይሆናል ብዬ ተስፋ አደርጋለሁ። እንደዚህ ሆነን መቀጠል አንችልም ሲልም ለቢቢሲ ተናግሯል። በሰሜኑ የኢትዮጵያ ክፍል ያለውን ጦርነት መሪዎች አስቁመው ለህዝቡ ሰላም እንዲያመጡ ይማጸናል። ፖለቲከኞች ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ያሳሰቡት ኡስታዙ ተነጋግሮ አለመግባባትና ጦርነት ደረጃ ላይ መድረስ ሽንፈት ነው ሲሉም ያስረዳሉ። ያለቀው የህዝብ ልጅ ነው። ከምንም በላይ ሰላም ሲኖር ነው ሌላው ነገር የሚኖረው። የእውነት የሆነ ህዝብንና ሀገርን ያስቀደመ ድርድር አድርገው ለተጎዳው ህዝባችን ሰላም ያምጡ ሲሉም አክለዋል። የጎዴው ነዋሪ አቶ መሐመድ አደን መጪውን ዓመት አስመልክተው ብሩህ ተስፋ አላቸው። ከአላህ መቼም ጥሩ ነገር ነው የምንጠብቀው። የዘንድሮ ብቻ እንዳይደገምብን ነው የምንለምነው። ዋናው ልመናችን ሰላምና ዝናብ ነበር። ዋናው ዱዓችን ይኸው ነው ሲሉም ጨምሮ የረመዳን ወቅት የተሻለ እንደሚሆን ያምናሉ።